በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበኩራት የአደራ የመስቀል ስር ስጦታ ልጆች በክርስቶስ ክርስቲያን በወልድ ውሉዳውያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጸልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አላችሁ? እንደምንስ እስከዚች ሰዓት ደረሳችሁ? አሜን። ምስጋና የባህሪው ገንዘቡ የሆነ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በዚህ ታላቅ ማህበር ላይ ያላችሁ ሁላችሁም እግዚአብሔር አምላክ በረድኤት በቸርነት ጠብቆ እዚህ አድርሶናልና እንኳንም ዛሬ ታስበው ለሚውሉት ቅዱሳን በዓላት ለአባታችን ለመድኃኔ ዓለም መታሰቢያ ወርሃዊ በዓልና ለአባታችን ለአባ መብዓ ጽዮን ወርሃዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ አገልግሎታችንን ይቀበልልን። እግዚአብሔር አምላክ ስራችንን ሁሉ ይባርክልን ዘንድ የእርሱ ቅዱስ ፈቃዱ ይሆንልን። እነሆ ዛሬ እንደ ፕሮግራማችን መሰረት ምንም እንኳን የትምህርት ክፍለ ጊዜያችን ባይሆን ዛሬ የጥያቄና መልስ ጊዜያችን ቢሆንም ግን ዛሬ ደግሞ የትምህርት ጊዜ ይቀድማልና ከመስራት በፊት መማር ይቀድማልና ዛሬ እንማማራለን። እንደ እግዚአብሔር ፈቃድ ዛሬ የምንማረው ስለ ጾም ነው። ጾም ምንድን ነው? በጾም ውስጥ ምን ይገኛል? የሚሉትን ፍሬዎቹን ነው። ጾም ማለት ምን ማለት ነው የሚሉትን ካየን በጾም ውስጥ ስንጾም ምን እናገኛለን? የጾም በረከቶች ምንድን ናቸው? ከጾም ውስጥ ምን እናገኛለን? ጾም በእኛ ላይ ምን ያክል ሚና አለው? እኛስ ለጾም ምን ያክል ፍላጎትና ምን ያክል ጥልቀት አለን? የሚሉትን እግዚአብሔር አምላክ እንደገለጸልን መጠን እንማራለን። በመጀመሪያ ደረጃ በዚህ ታላቅ ማህበር እኔን እንደ ትልቅ አድርጋችሁ ወይም ደግሞ ሁል ጊዜ ትምህርትህን እናፍቃለን፣ ሁል ጊዜ የእግዚአብሔርን ቃል ካንተ እንጠብቃለን፣ ማህበራችንም ሁሉ በአንተ ተመሪነት ሆኖ እንዲሁም ደግሞ አንተ በማህበሩ እየገባህ ያለውን ነገር ሁሉ ታሳውቀን ዘንድ ኃላፊነቱን ጭነንብሃል ብላችሁ ይህንን ያክል ኃላፊነት ስለጫናችሁብኝና ስለሰጣችሁኝ ኃላፊነት እግዚአብሔር አምላክን ደግሞ አንተ ኃይልና ብርታት ሁነኝ፣ አንተ ከኔ ጋር ከጎኔ ሁነ፣ እነሆ በጎችህን እጠብቅ ዘንድ ለበጎችህ መጠበቂያ የሚሆነውን ጥሩውን የማሰማራበትን ለምለም የሆነውን ዳገት ለምለም የሆነውንም ቦታ አዘጋጅልን እያልኩ እግዚአብሔርን ጠይቃለሁ። ሳይገባኝ ሳይገባኝ ይህንን ያክል ኃላፊነት ስለተሰጠው በመጀመሪያ የእግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁን። ውድ ወገኖቼ ዛሬ የምንማማረው እንግዲህ ከፊታችን የሚመጣውን ቀን ምክንያት በማድረግ ነው። በፊታችን የሚመጣው ቀን ጾም ነው። ይህ ጾም እንግዲህ ለሁላችንም ልንጾመው የሚገባ አንድ ኦርቶዶክሳዊ ሰው ሊጾመው የሚገባ ጾም ነው። ለመሆኑ ስንት አይነት ጾም አለ የሚሉትን እንመልከትና እንዲሁም ደግሞ የጾም ክፍፍሎች የሚሉትን እንመለከታለን። በመጀመሪያ ሁለት አይነት ጾም አለ። የፍቃድ ጾምና የአዋጅ ጾም አለ። ከአዋጅ ጾም መካከል ደግሞ ሰባት አይነት ጾማቶች አሉ። የፍቃድ ጾም ማለት የመጀመሪያው ለምሳሌ በዘመነ ጽጌ የእመቤታችንን ስደት እያስታወስን የምንጾመው ጾም የፍቃድ ጾም ይባላል። ሌላው ከዛ ውጭ በፈለግነው ሰዓተኛ ለ7 ቀን፣ ለ14 ቀን፣ ለአንድ ወር፣ ለ40 ቀን፣ ለ80 ቀን ብለን በራሳችን ሱባኤ ይዘን ሳንበላ ሳንጠጣ የምንጾመው ጾም የፍቃድ ጾም ይባላል። በአዋጅ ሳይነገረን በንስሐ አባታችን ጹሙ ሳንባል ሳንከለከል የምንጾመው ጾም እሱ የፍቃድ ጾም ይባላል። የአዋጅ ጾም የሚባሉት ደግሞ ሰባት ናቸው። አንደኛ ጾመ ኢየሱስ ወይም አብይ ጾም፣ ሁለተኛ ጾመ ነነዌ፣ ሶስተኛ ጾመ ነቢያት፣ አራተኛ ጾመ ሐዋርያት፣ አምስተኛ ጾመ ፍልሰታ፣ ስድስተኛ ጾመ ገሃድ፣ ሰባተኛ ጾመ ድህነት ሮብ ወይም ዓርብ። እነዚህ ሰባት አጽዋማቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአባቶቻችን በሐዋርያት በነቢያትም ሁሉ ሲወርድ ሲዋረድ የመጣ በቤተ ክርስቲያናችን ሕግና ስርዓት በፍትህ መንፈሳዊ በአንቀጽ ላይ ተቀምጦ የምንጠቀመው የምንገለገልበት ረድኤት በረከትን የምናገኝበት የጾም አይነቶች እነዚህ ሰባት ጾማቶች ናቸው። እነዚህ አጽዋማቶች የአዋጅ ጾም ይባላሉ። የአዋጅ ጾም ማለት በቅዱሳን አባቶቻችን ትእዛዝ የሚተላለፍ በመጽሐፍ ላይ ታውጆ የተቀመጠ እነዚህ ጾሞች ይጾማሉ። እነዚህ ጾሞችን አንድ ክርስቲያን ሊጾም ይገባዋል ግድ ነው ተብሎ በአዋጅ የተገደደ የአዋጅ ጾም ነው። እነዚህ ሰባት አይነት ጾሞች። ታዲያ ከነዚህ ከሰባቱ አይነቶች አብይ ጾም የተባለው ይህ አሁን ያለንበት ጾም ነው። ለምን አብይ ተባለ ቢባል አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞታልና አብይ ተብሏል። ትልቅ ስለሆነ ወይም ደግሞ ከአጽዋማቶች ሁሉ በዛ ያለ ስለሆነ ጌታችን ክብር ይግባውና 40 ቀን 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀንና 40 ሌሊት የጾመው ጾም ስለሆነ በገዳመ ቆሮንቶስ የጾመው ጾም ስለሆነ ይህ ጾም አብይ ጾም ይባላል። አብይ የተባለበት ምክንያት አብይ የሆነ እግዚአብሔር የፍጡራን ሁሉ ፈጣሪያቸው የሆነ እግዚአብሔር ኢየሱስ ክርስቶስ የጾመው ጾም ስለሆነ አብይ ተብሏል። አብይ ማለት ምን ማለት ነው ቢባል ትልቅ ወይም መስራች ወይም ሰፊ ማለት ነው። ወይም ደግሞ ትልቅ ከሁሉ በላይ የሆነ ማለት ነው። አብይ ማለት ከሁሉ በላይ የሆነ ክርስቶስ ጾሞታልና አብይ ጾም ተብሏል። ይህን ጾም ስንጾም ታዲያ ሁላችንም እግዚአብሔር አምላካችን እንደ ጾመ እናንተም ጹሙ፣ ጾምን ቀድሱ ብሎ አስቀምጦልናል በማቴዎስ ወንጌል ላይ። ስለዚህ ይህ ጾም የነፍሳችን ድህነትን የምናገኝበት ነው። ጾም የስጋዊ ዝለታችን የነፍሳዊ ድክመት እንዳይሆንብን የነፍሳዊውን የስጋዊውን ዝለታችንን ሁሉ ጠብቆ አነጻጽሮ የሚይዝልን ነው። ከነዚህ እንግዲህ ከሰባቱ አጽዋማቶች አሁን በፊታችን ማለትም በየካቲት 29 ቀን የምንጀምረው ከፊታችን ከሁለት ቀን በኋላ የምናገኘው የጾም አይነት አብይ ጾም ይባላል። ይህንን ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞታል። ለምን ጾመው? ለምን ስለምን ጾመ? ለምንስ 40 ቀንና 40 ሌሊት ጾመ የሚለውን እንመለከታለን። ለምን ጾመ ቢባል ዲያብሎስን ድል እንነሳው ዘንድ እንዲሁም ደግሞ የሰው ልጅ በምግብ ብቻ እንደማይኖር በእግዚአብሔር ቃል ጭምር እንደሚኖር፣ ስለዚህ ጾም ድህነተ ነፍስን ድህነተ ስጋን ታሰጣለችና ጹሙ፣ በስጋችሁ እየተራባችሁ በነፍሳችሁ ተመገቡ ሲለን ጾምን ጾሞታል። አንድም ደግሞ ጾምን ለምን እርሱ አምላክ ሲሆን ለምን ጾመው ቢባል የንጉስ ሰራዊቶቹ ከመስራታቸው በፊት ንጉሱ ያሳያቸዋልና ጦር አዛዡ መጀመሪያ ባለ ጦረኞቹን ሰልፈኞቹን ጦር ሜዳ ሂዱ ከማለቱ በፊት ራሱ የጦርን አያያዝና የጦር ሜዳውን ማሳየት አለበትና ንጉሱ። ስለዚህ እኛን ጹሙ ብሎ ከማዘዙ በፊት እርሱ አብይ ብሎታልና እርሱ ራሱ መጀመሪያ ጾመው፣ ከዛ በኋላ እኛ እንጾመው ዘንድ ጾምን እሱ ጾሞ ቀድሶ ሰጠን ነው። እግዚአብሔር የከበረና የተመሰገነ ይሁን። ሌላው ለምን 40 ቀንና 40 ሌሊት በጠቅላላው 80 ቀን ጾመ የሚለው እንመልከት። 40 ቀንና 40 ሌሊት የጾመው ጠቅላላ 80 ቀን ይሆናል። ስለምን ጾመ ቢባል ነቢያት 40 ቀን ጾመው ነበረ። እነሆ የነቢያትን ጾም ሊሽር እንዳልመጣ የነቢያትን ጾም ደግሞ ሊቀድስና የነቢያቶችን ጾም ሊያጠና ነቢያቶች 40 ቀን ጾመዋልና እነሆ የነቢያቶችን ክብር አከብር ዘንድ እኔም 40 ቀን እጾማለሁ ብሎ ጾመ። አንድም ሐዋርያቶች 40 ቀን ጾመውታል፣ ሐዋርያቶችን አከበረ። አንድም 40 ቀንና 40 ሌሊት በድምሩ 80 ቀን የሆነው ስለምንድን ነው ቢሉ ሰው ቀን ሲጾም ውሎ ማታ ይበላልና እግዚአብሔር አምላክ ግን ጾም ሲጾም ውሎ ቀን እየጾመ ውሎ ሌሊትም አይበላም ነበረ። እህልና ውሃ 40 ቀንና 40 ሌሊት በአፉ አልዞረም ነበረ። በጠቅላላ 80 ቀን የሆነው የሌሊቱም ተጨምሮ ነውና ትርጉሙ።
እርሱ ሌሊትም አልበላምና ምሽትም አልበላምና 9 ሰዓት ነው ብሎ 9 ሰዓት አልተመገበምና 12 ሰዓት ነው ልመገብ ብሎ አልተመገበምና 40 ቀን ሙሉ ጾመ። 40 ቀን ሌሊት ሁሉ ጾመ። ስለዚህ 80 ቀን ሆነ። ስለምን 80 ተደመረ ቢባል ደግሞ እንዲህ ነው ምስጢሩ። 80 ቀን ሔዋን በተፈጠረች በ80 ቀኗ ወደ ገነት የገባችበት ነው። ሔዋን በመብል ከዲያብሎስ ተሳስታ 40 ቀን የነበረውን የአዳምን ልጅነት 80 ቀን የነበራትን የእርሷን ልጅነት ዲያብሎስ ቀምቷቸዋልና በምን በመብል ምክንያት እነርሱ በመብል ምክንያት ዲያብሎስ አሳስቷቸው ከቅጽሬ ከመንግስቴ ከዙፋኔ ካጠገቤ መቆምን አስርቋቸዋልና ዲያብሎስ ያ ዲያብሎስ አዳምና ሔዋንን ያባረራቸው በመብል ነውና ይህንን መብል ደግሞ እኔ ብጾመው እመልሰዋለሁ፣ እክሰዋለሁ፣ አሻሽለዋለሁና ስለዚህ የዲያብሎስን ሥራ ሁሉ እጥላለሁ፣ አዳምና ሔዋንን ወደ ቀደመ ክብር እመልሳለሁ ሲል ለአዳም 40 ቀን ጾመ፣ ለሔዋንም 40 ሌሊት ጾመ። በድምሩ 80 ሆነ። ለሔዋን አብልጦ ወደዳት እግዚአብሔር። ይገርማል። አዳምን 40 ቀን ቀድሶታል። 40 ቀን ሲጾም የነበረውን የ40 ቀን ልጅነቱን ያ በ40 ቀን ያገኛትን ልጅነት ዲያብሎስ ቀምቶ ስለነበረ 40 ቀን ሲጾም ያ የተቀማው ማንነቱ ለአዳም ተመለሰ። ሌሊቱን ደግሞ 40 ቀን ሲደግመው 80 ቀን ሆነ። እነሆ ሔዋን በመብል ምክንያት ከገነት ተባረሽ ነበርና መብል መብለ ሥጋ ሆኖሽ እንጂ መብለ ነፍስ ሊሆንሽ አልቻለምና በዚህ ወድቀሽ ነበርና ዲያብሎስ ደግሞ በደይን ውስጥ ከቷችሁ ነበርና የከተታችሁ በመብል ነውና ይህንን መብል ደግሞ እኔ አጠፋዋለሁ ብሎ እግዚአብሔር 40 ቀንና 40 ሌሊት ጾመ። ሔዋን በተፈጠረች በ80 ቀኗ ገነት ገባች። ገነት የገባችውን ዲያብሎስ አወጣት፣ አባረራት። ዲያብሎስ ያባረራትን እርሱ 80 ቀን ሞልቶ በጾሙ መለሳት። በመብል የተሰደደችው በምግብ ተሰዳ ነበርና እነሆ በስጋዋ ተሰዳ የነበረች ሔዋንን በነፍሴ ልመልሳት ነፍሷ ትመለስ ብሎ በነፍሱ ነፍሷን መለሰ። አዳም የ40 ቀን ሕፃን ልጅ የ40 ቀን ልጅነት የነበረ ጎልማሳ ሆኖ ተፈጥሮ በተፈጠረበት በ40ኛው ቀን ተጠምቆ ገነት የገባ አዳም የ40 ቀን ልጅነቱን በመብለ ሥጋ አጥቷልና እነሆ እኔ በመብለ ነፍስና በመብለ ሥጋ መካከል ሁኜ እመልሰዋለሁ፣ ና ልጄ ወዳጄ ብዬ እመልሰዋለሁ ብሎ 40 ቀንና 40 ሌሊት ጾመ። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ነአምልኮ። በእውነቱ ለፈጠረን ለእግዚአብሔር ለአምላካችን ክብር ምስጋና ለስም አጠራሩ ይሁን። ይህን ሁሉ የወደደን አምላክ እኛ እንዳንራብ የተራበ፣ እኛ እንዳንጠማ የተጠማ፣ እኛ የደፋነውን ምግብ እርሱ አስተካክሎ አብስሎ እንኩ ብሉ ልጆቼ ብሎ የሰጠ ደግ የዋህ ርህርህ አባት ለዚህ አምላክ በእውነት ለስም አጠራሩ ክብር ምስጋና ይግባው። ስለዚህ በዚህ በአብይ ጾም የምንጾምበት አንደኛው ይህ ነው። ሁለተኛው ጾም እርሱ ለኛ ብሎ እንደጾመ ሁሉ ለወገኖቻችሁም የምትራሩ ሁኑ። በጾም ሰዓት ቅድስናን ገንዘባችሁ አድርጉ። ቅድስና በገንዘብ አይደለም፣ ቅድስና በጾም በጸሎት በስግደት ነውና ስለዚህ ጹሙ ጸልዩ ሲል ራሱ አስተማረን። እየጾመ በጌቴሴማኒ ይጸልይ ነበር። እየጾመ እግዚአብሔር አምላካችን ዲያብሎስን ይፈታተነው ነበረ። ዲያብሎስን ድል አድርጎ ያሸንፍ ነበረ። በጾም በጸሎት እንጂ ዲያብሎስ የሚሸነፈው ዝም ብሎ እኔ በኢየሱስ ስም ውጣ ብያለሁ እያለ ለሚለፈልፈው ለዘመናችን ነቢያቶች ለነሱ የሚገለጽ አይደለም። እግዚአብሔር በዘመናችን ያሉ ነቢያቶች ነን ባዮች፣ ሐዋርያዊ ነን ባዮች በሙሉ እነርሱ ውሸታሞች ናቸው፣ ከቶም አላቃችሁም እላቸዋለሁ ይላል እግዚአብሔር አምላካችን። አዎ ነቢያት ነን፣ በስምህ ጋኔን አጋንንትን አላወጣንምን? በስምህስ ድንቅ ተአምርን አልሰራንም ይሉኛል። እኔ ግን እላችኋለሁ አለ፣ እናንተ ርጉማን ከኔ ወግዱ፣ ባጠገቤ ያለውን ስራ ልትሰሩ ቀርቶ አይደለም፣ በቃሌና በትእዛዜም አልሄዳችሁም፣ ሂዱ ከዚህ አላቃችሁም እላችኋለሁ ይላል እግዚአብሔር። እነዚህን ሐሰተኞች ነቢያቶችን ማለት ነው። እግዚአብሔር ልብና ልቦና ማስተዋልና ጥበብን ይስጣቸው ምእመናን። ስለዚህ አንዱ ይሄ ነው። ሁለተኛው በጾም ድህነ ነፍስን ታገኙበታላችሁና ጹሙ ነው። ድህነ ስጋ በስጋችሁ ታገኛላችሁ። ድህነተ ስጋን ደግሞ ካገኛችሁ በኋላ በድህነተ ስጋ ድህነተ ነፍስን ትገዟታላችሁ። ነፍስ ለስጋ የተገዛች አትሆንም። ስጋችሁ ለነፍሳችሁ ተገዝታ ኑሮዋ ከኔ ጋር ይሆናልና ስለዚህ ጹሙ።
በዛን ሰዓት ዲያብሎስ ሲፈታተናችሁ ሀልዎተ እግዚአብሔር እኔ ከእናንተ ጋር እንደሆንኩኝ ጾምና ጸሎታችሁ ከእኔ ጋር የተገናኘ መሆኑን ታውቁታላችሁ። ስለዚህ ጾምን ጹሙ። ስትጾሙ ደግሞ አለ እግዚአብሔር፣ ሁሉ መምህር ነው እርሱ። ስትጾሙ ደግሞ እንደ ግብዞች አትሁኑ። ግብዞች ጾምን እያሉ በአደባባይ ላይ የጾሙ የጸለዩ እየመሰሉ ይጠወልጋሉ። ፊታቸውን አጥቁረው ጾሙን እየጾምን ነው እያሉ አዋጅ ይናገራሉ። ስትጾሙ ግን እንደ ግብዞች አትሁኑ። ጾማችሁ እንደ ግብዝነት ወይም ደግሞ እንደ አሕዛብ አይሁን ይላል እግዚአብሔር። ስለዚህ የግብዝነት ጾም እንዳንጾም። ግብዞች ነገረ ስራን ሲሰሩ ሁሉ በአደባባይ ይሰራሉ። ሰው ሰው እንዲያይላቸው ይፈልጋሉ። ስትጾሙ ሰው ሳያችሁ አትጾሙ። ስትመጸውቱ ሰው እያያችሁ አትመጽውቱ። ለዚህ ነው ሕግን የሰራው። ስትጾሙም እንደ አሕዛብ አትሁኑ። በውስጠ ምስጢር ጹሙ፣ ይልቁንስ ታጠቡ፣ ፊታችሁንም ጭንቅላታችሁንም ቅባትን ተቀቡ ይላል እግዚአብሔር አምላካችን። በረሃብ መካከል ሆኖ ሰው ቢያጣ ምንም ባይኖረው ቢገረጣ ሆዱ ራብ ብሎት ሆዱ ድብን ብሎ በረሃብ ተቃጥሎ ፊቱን ከተቀባ ቅባት ከተቀባ ልብሱ ንጽት ካለ ደስ ብሎት የሚኖር መስሎ ለሰው ከታየ አይጾምም እየተባለ እሱ በመጾም ደረጃ ውስጥ ሆኖ ጸጋው እየጨመረለት ይሄዳል። ልብሱ ገርጥቶ ፊቱ ሁሉ ገርጥቶ እያስፋሸገው ሆዱን ጨብጦ ስንት ሰዓት ሆነ? ሰዓት ደረሰ ወይ? እስከ 9 ሰዓት መቆየት አለብኝ፣ እስከ 12 ሰዓት መቆየት አለብኝ እያለ በሰው ፊት የሚናገር የሚጾመው ጾም እንደዚህ ከሆነ እርሱ እንደ ግብዝ ነው። ስለዚህ ይህንንማ ግብዞች አድርገውታል። ስለዚህ እንደ ግብዞች አትሁኑ ይላል እግዚአብሔር አምላካችን። ስንጾም እንደዚህ ብለን መጾም ነው ያለብን፣ እንደ ግብዞች ሳንሆን። ስለዚህ አንዱ ይህን ለመስራት ነው። ሁለተኛው በጾም ከእግዚአብሔር ጋር ትገናኛላችሁ፣ ቃል በቃል ትገናኛላችሁ። ነቢያቶች ቃል ለቃል ከእግዚአብሔር ጋር ተነጋግረዋልና ስለዚህ በጾም በጸሎት ስጋችሁን በጾም ስታደክሙ፣ ነፍሳችሁን ደግሞ በጾም ስታለመልሙ እንደ ሊቀ ነቢያት እንደ ቅዱስ ሙሴ፣ እንደ ኤልያስ እና እንደ ሄኖክ እንደሱ ትሆናላችሁ። ሄኖክ 46ቱ የብሉይ ኪዳን መጻሕፍት ተቃጥለው ጠፍተው በነበረበት ሰዓት 40 ቀን ጾሞ ገልጾለት እግዚአብሔር 40 ቀን ከጾመ በኋላ እህል ውሃ ሳይቀምስ 40 ቀን ጾሞ በመጨረሻው በ40ኛው ቀን ዕዝራ ሱቱኤል፣ ለምሳሌ ዕዝራ ሱቱኤል አለው። በመጽሐፈ ሄኖክ ላይ ነው የምናገኘው። በእርግጥ ዕዝራ ሱቱኤልም አለ። ስለዚህ ይህ ሄኖክ የሚባል አባት 40 ቀን የጾመውን ጾም በመጨረሻ ግለጥልኝ ይህን ሁሉ መጽሐፍ እጥፍ ዘንድ የተቃጠለው 46ቱ የብሉይ መጽሐፍት ሁሉ የሉም፣ መጽሐፍቶች የሉም፣ መጽሐፍቶች ያንተ ልጆች ናቸው፣ ያንተን ሕግና ስርዓት የምናውቅበት እነዛ መጽሐፍቶችን እንጽፍ ዘንድ አላገኘናቸውም፣ እባክህን ግለጥልን፣ አመዳቸውን አምጣልን ብሎ ይጾም ይጸልይ ነበረ 40 ቀን። ይህ ዕዝራ ሱቱኤልና ይህ ሄኖክ የሚባሉ አባቶች። ያኔ እግዚአብሔር አምላካችን ለዕዝራ ሱቱኤል እግዚአብሔር ተገልጾ በመልአኩ በቅዱስ ኡራኤል አማካኝነት የሕይወት ጽዋ የእሳት ጽዋ አጠጣው ቅዱስ ሚካኤል። ያኔ የጠፉት 46ቱ የብሉይ ኪዳን መጽሐፍት የተቃጠሉትን ሁሉ አሃዱ ብሎ ጀምሮ እስከ መጨረሻ ድረስ ጽፎ እስኪጨርስ ድረስ ያለ ረፍት ጽፎ እስኪጨርስ ድረስ ጻፈ። ክብር ምስጋና ለአምላካችን ይሁን። እግዚአብሔር በጾም ይገኛል። እግዚአብሔር በበረከት ይገኛል። እግዚአብሔር በደግነት ይገኛል። እግዚአብሔር በሱባኤ ይገኛል። እግዚአብሔር ቃል ለቃል በእውነት ይነጋገራል ከሰዎች ጋር ተናግሯልም። እነ ቅዱስ ሙሴን አናግሯል በሲና ላይ። አሮንን፣ ሙሴን፣ ወንድሞቹን አናግሯል በደብረ ምጥማቅ ላይ፣ እንዲሁም ደግሞ በደብረ ዘይት ላይ ብርሃነ መለኮቱን ሲገልጽ አናግሯል። ቃል ለቃል እግዚአብሔር ያናገራል። በምን? በጾም በጸሎት። የእግዚአብሔር ልጆች ስንጾም እንደ አሕዛብ አንሁን፣ እንደ ፈሪሳውያንም አንሁን፣ እንደ ግብዞችም አትሁኑ። ግብዞች ያን ሁሉ ጾምን ብለው ቢያወሩ ቃል ለቃል መገናኘት አይደለም ቀርቶ ለድህነተ ስጋቸው የሚሆን ጾም እንኳን አይሆንላቸውም። እናንተ ግን ድህነተ ስጋን ከድህነተ ነፍስ ጋር፣ ድህነተ ነፍስን ከድህነተ ስጋ ጋር አዋህዳችሁ ይዛችሁ እንዲሁ ደግሞ ቃል ለቃል ከኔ ጋር ተነጋግራችሁ ከኔ ጋር ትኖራላችሁ ሲል ጾምን ቀድሱ ለእግዚአብሔር አምላካችን። አረ ጾምን የቀደሰልን አምላክ አምላካችን እግዚአብሔር በእውነት ስለማይነገር ስጦታው ሁሉ እግዚአብሔር ይመስገን።
ስለዚህ አንዱ ስርዓት የሰራልን ይህን ነው በዚህ ጾም። ሌላው በዚህ ጾም በስጋ የሚፈትናችሁ ፈተና ሲመጣ ድል ትነሱበት ዘንድ ጹሙ ጸልዩ አለ። ጹሙ ጸልዩ። በስጋ የሚፈትነን ለምሳሌ ዲያብሎስ እግዚአብሔር አምላካችን በጌቴሴማኒ በሚጾምበት ሰዓት ሶስቱን ድንጋዮች አንስቶ ዲያብሎስ በውኑ አንተ የእግዚአብሔር ልጅ ነኝ ካልክ እንግዲያውስ አንተ ድንጋዩን ዳቦ ማድረግ የሚቻልህ ከሆንክ እነዚህን ሶስቱ ድንጋዮች ዳቦ አድርግና አንተም ብላ እኔም ልብላ ብሎ በፊቱ ድንጋዮችን ይዞ ቀርቦ ነበረ ዲያብሎስ። ይህን ያለው ለምን እንደው ታውቃላችሁ? እግዚአብሔር አምላካችን በመጀመሪያዋ ዓመተ ምህረት በአንጾኪያ በእመቤታችን በቅድስት ድንግል ማርያም ስም የታነጸችውን ቤተ መቅደስ ሰኔ 20 ቀን ተሰርታ ሰኔ 21 ቀን ቅዳሴ ቤቷ የተደረገላት ቤተ ክርስቲያንን ቀድሶ ነበረ። ያችን ቤተ ክርስቲያን እግዚአብሔር አምላካችን ነው ያነጻት ሰኔ 20 ቀን በአንጾኪያ። ያችን ቤተ መቅደስ ያነጻው እግዚአብሔር አምላካችን በተአምራቱ ሶስቱን ድንጋዮች አቅልጦ መቅደስ፣ ቅድስትና ቅኔ ማህሌት አድርጎ ሶስቱን ድንጋዮች ሰራቸው አቅልጦ። ያኔ አንዱ ድንጋይ መቅደስ፣ አንዱ ድንጋይ ቅድስት፣ አንዱ ድንጋይ ደግሞ ቅኔ ማህሌት አደረጋቸው። በአምላክነቱ ሶስቱን ድንጋይ አቀለጠ፣ አቅልጦም ሰራ። እንደ አምላክነቱ እርሱ ሊቀ ካህን ሆኖ ቀደሰ። ቀዳሚ ሰማዕት፣ የሰማዕታት መጀመሪያ፣ የዲያቆናት ሁሉ መጀመሪያ ሊቀ ዲያቆናት ቅዱስ እስጢፋኖስን ዲያቆን አድርጎ ቀደሰ። ቀድሶም ለእኛ ለሕዝበ ክርስቲያን ለልጆቹ ስጋውን ደሙን መቀበል እንደሚገባቸው እርሱ ቀድሶ ስጋውን ፈትቶ ራሱ መስዋዕት ሆኖ ራሱ መስዋዕት አቅራቢ ሆኖ እነሆ ስጋውን ፈትቶ መቁረብ እንደሚገባን ለካህናት ቆርቦ ራሱ ቆርቦ ሰዎችን ደግሞ እንዲቆርቡ አደረገ። እርሱ ቆርቦ አቆረበ። ያን ያቅ ነበርና ዲያብሎስ እነሆ መቅደስን ቅድስት ቅኔ ማህሌት ብለ ሶስቱን ድንጋዮች አቅልጠ ቤተ መቅደስ የሰራ አምላክ ሆይ ያን አይከብድህምና ስለዚህ እንደ አምላክነት ያንን ሰርተህ ብታልፍ እንደ ስጋነት ልፈትንህና ልጣልህ ብሎ አስቦ በከንቱነት አስተሳሰብ እነዚህን ድንጋዮች ዳቦ አድርግ አለ። ክብር ይግባው ለመድኃኔዓለም። ዳቦ አድርግ አለው ዲያብሎስ። የዛን እግዚአብሔር አምላካችን እንዲህ የሚል መልስ ነበር የመለሰለት፣ የሚያሳፍር መልስ። ሂድ አንተ ሰይጣን፣ የሰው ልጅ በእግዚአብሔር ቃል እንጂ በምግብ አይኖርም አለው። በምግብ አይኖርም የሰው ልጅ በእግዚአብሔር ቃል ጭምር እንጂ በምግብ ብቻ አይኖርም ማለት ነው። ያኔ ዲያብሎስ አፈረ፣ ወደቀ። ክብር ምስጋና ለመድኃኔዓለም ይሁን። ዲያብሎስን የምንጥለው ምንድን ነው? በጾም በጸሎት ወገኖቼ። ሳይጾሙ ሳይጸልዩ እኮ አንተ ማነህ ና እያሉ በኢየሱስ ስም ውጣ ይሄን የሚሉ ነቢያቶች ሳይጾሙ ሳይጸልዩ አይወጣም ዲያብሎስ። አጋንንት በአጋንንት ሊወጣ አይችልም ብሏል ጌታችን ኢየሱስ ክርስቶስ። እነሱ አጋንንት ናቸው፣ አጋንንት ሊያስወጡ አይችሉም። የዘመናችን ነቢያቶች ነን ባዮች ማፊያ፣ የማፊያ ቡድኖች፣ የማፊያ ድርጅት ተቋም ነው ይህ የማፊያው ተቋም ድርጅት ሰውን እንደ ቀስተ ደመና ፍራሽ በእግር እየጠቀጠቀ እፈውሳለሁ የሚል፣ በ30 ብር ዘይት 2 ሊትር 5 ሊትር ዘይት በ100 ብር ገዝቶ ለአይን ጠብታ የማታክል ዘይትን በ2000 ብር ዶላር ጨመረ ብሎ ኢኮኖሚን ሰቅሎ በ2000 ብር የሚሸጥ ማፊያ ይህ ነቢያቶች ናቸው። እንግዲህ ሐሰተኞች ነቢያቶች የተባሉት እነዚህ ናቸው። በማቴዎስ ወንጌል ምዕራፍ 24 እስከ መጨረሻው ድረስ የተጻፈው ቃል እዚህ ጋር ይፈጸማል። ሐሰተኞች ነቢያቶች ይመጣሉና ከእነርሱ ተጠበቁ አለ እግዚአብሔር። ተጠበቁ። ሳይሆኑ ሆነን የሚሉ ሳይበቁም ደግሞ የበቃነን የሚሉ አሉና እነርሱን ደግሞ አትስሟቸው፣ ከቶም እንዳትቀበሏቸው። እነሆ ጌታ በዚህ አለ ቢሏችሁ አትመኗቸው። እነሆ ጌታ በዚህ በእልፍኝም አለ ቢሏችሁ አትመኗቸው፣ አትከተሏቸው። እነርሱ ሐሰተኞች ነቢያቶች ናቸውና የእነርሱ ትምህርት ከላይ ያለው አበባ ሆኖ ከስር ግን እሾህ ያበቀለ አሜኬላ ምድር ናቸውና ይላቸዋል እግዚአብሔር። ስለዚህ ዲያብሎስ በዲያብሎስ ሊወጣ አይችልም። እግዚአብሔር በጌቴሴማኒ በጾመ ሰዓት እየጾመ ሳለ በገዳመ ቆሮንቶስ ይህንን ፈተና ሲፈትነው በጌቴሴማኒም በሚጸልይ ጊዜ ፈተና ፈተነው። በጌቴሴማኒ በጾም ይህን ሲፈትነው በጌቴሴማኒ እየጾመ እያለ በተራራ ላይ ይህን ፈተና ሲፈትነው ሂድ አንተ አለው። አንተ ሰይጣን ሂድ ከዚህ። ወደቀ። ለምን? በጾም ገሰጸው፣ እንደ አምላክነቱ ገሰጸው። ስለዚህ አለ የሰው ልጅ በዚህ ብትጾሙ እንደዚህ ዲያብሎስን ትገስጻላችሁ አለ። ሐዋርያት ደግሞ እንዲህ ብለውት ነበረ። ጌታ ሆይ የኢያኢሮስ ልጅ ታማ ኢያኢሮስ ልጅ ታማለችና እባካችሁ ብሎ ሐዋርያትን ጠርቶ ነበረ። ሐዋርያትን ሄዱ። ያችን ልጅ ሞታ ነበረ፣ ግን ያችን ልጅ ሊያስነሷት አልቻሉም። በፍጹም ሊያስነሷት አልቻሉም። የዛኔ ምን ተባለ? አልዓዛርም ሞቶ ነበረ። አልዓዛርንም ማስነሳት አልቻሉም። የዛኔ እግዚአብሔር አምላካችንን ሄደው እነሆ ሙታንን በስማችሁ ታስነሳላችሁ ብለህን ነበረ፣ በስሜ ታስነሳላችሁ ብለህን ነበረ፣ ድውያንንም በስሜ ትፈውሳላችሁ ብለህን ነበረ። ዛሬ ያን ሁሉ አድርገን ነበረ። አሁን ግን ይህ ከበደን። እነሆ የዚህ የንጉሱ ልጅ ከሞተች ቆየች፣ ልትነሳልንም አልቻለችም። ምን ይሻለናል ብለው ጠይቀውት ነበረ እግዚአብሔር አምላካችን። የዛኔ እግዚአብሔር አምላካችን እንዲህ አለ፣ እናንተ ሰነፎች እንዲህ ያለው በጾምና በጸሎት እንጂ በዘፈቀደ ሥጋ ሊወጣ አይችልም። እንዲህ ያለው የሚወገደው በጾም በጸሎት ነው አለ እግዚአብሔር አምላካችን። ስለዚህ ጾማችንን የሚባርክ እግዚአብሔር ነው። ዲያብሎስን የምናባርረው እንግዲህ በኢየሱስ ስም ውጣ ሂድ የሚባለው ሐሰተኞች ነቢያቶች ሳይጾሙ ሳይጸልዩ አያገኙትምና ሐዋርያታችን እንኳን ጾማችሁ ጸልዩ፣ ብትጾሙ ብትጸልዩ ይህንን ከዚህ ታረቁታላችሁ ብሏቸዋል። ሙታንን ማስነሳት የሚችል ስልጣን እግዚአብሔር ሰጥቶናል። በምን? በጾም በጸሎት። እናውቃለን እኮ በነ ቅዱስ ጳውሎስ ልብስ ዘርፍ፣ በነ ቅዱስ ጴጥሮስ በጥላቸው ሙታን ተነስተዋል። በቅዱስ ጴጥሮስ በጥላው ብቻ፣ በአካለ ግዝፈቱ በጥላው ብቻ ሙታን ተነስታለች። በቅዱስ ጴጥሮስ ጥልማሞት ወይም በጥላ ማለት ነው። አያችሁ፣ እግዚአብሔር በጾም በጸሎት ሙታንን የምናስነሳበትን ማዕረግ እስኪሰጠን ድረስ ይህን ያክል ክብር አክብሮናል። ስለዚህ መጾም መጸለይ ያስፈልጋል ወገኖቼ። ሐሰተኞች ነቢያቶችን ተመልከቷቸው። ኑ ዛሬ ኮንፈረንስ አለ ይላሉ አይደል እንዴ? እውነትም ኮንፈረንስ ጭፈራ ነው፣ ሌላ ምን አለ? ዛሬ ስለ ሀገር እንጸልያለን ይላሉ። ስለ ሀገር አይደለም የሚጸልዩት፣ ስለ ሀገር መበዝበዝ፣ ስለ ዘይቱ ዋጋ፣ ስለ ቅባቱ ዋጋ፣ ስለ እርግጫው ዋጋ፣ ስለ ጥፊው፣ ስለ ካራቴው አስተምህሮ እንጸልያለን ይላሉ በአዳራሻቸው ውስጥ። ይህ ጾም ጾም አይደለም፣ ይህ ጸሎት አይደለም። ጾሙ ጸልዩ ያለው እግዚአብሔር ለዚህ ነው። አጋንንትን ሂድ ከዚህ ሂድ ከዚህ ስትሉት የሚሄደው በምንድን ነው? በጾም በጸሎት፣ በእርግጫና በጥፊ በካራቴ አይደለም። ቴኳንዶ የ3 ዓመት ሰልጥኖ እንደወጣ ቴኳንዶ ሰልጣኝ ሰው አይደለም። የእናንተ ስርዓት በዛ አይደለም። አአትብ ገጼ ወኮለንታዬ በትምህርተ መስቀል በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብላችሁ ሙታንን ማስነሳት ትችላላችሁ። በምን? በጾም በጸሎት በተግዳሮት ስትተጉ። ይህንን ያደረገ ይድናል ያድናልም። ስልጣን እግዚአብሔር እስከዚህ ሰጥቶናል። ይህን የሰጠን አምላካችንን በደንብ ልናገለግለው ይገባል። ስለዚህ ጾም ይሄ ነው። ሌላው ጾም ስጦታ ነው። አዎ ጾም ስጦታ ነው። ጾምን ወይም ደግሞ የጾም ጥቅሞችን እያወቅን ስንመጣ ጾም የእግዚአብሔር ስጦታ መሆኑን እንረዳለን። አዎ ጾም እንዲሁ ከ10ሩ ትእዛዛት አንዱ እንደ አንዱ ትእዛዝ የሚቆጠር ብቻ ሳይሆን መለኮታዊ ስጦታ ጸጋና በረከት ያለበት ነው። ጾም እኛን ስጋና ነፍስን አድርጎ የፈጠረን ለመንፈሳዊ ሕይወታችን የሚጠቅመውን ጾም እንደሚያስፈልገን የሚያውቀው ለመንፈሳዊ እድገታችንና ለዘላለማዊያችን የሚያስብልን እግዚአብሔር ጾምን ተግባራዊ የምናደርግበትን ዕውቀት አድሎናልና እርሱ እንደ ቸር አባትና እንደ ቸር ጠቢብ መምህር ጾምን ለእኛ አዟልና፣ ስለዚህ ጾም ስጦታ ነው። ሁለተኛ ጾም ማንኛውንም ጸጋ ይቀድማል። ጾም ከሁሉም ጸጋ በፊት የሚገኝ ነው። የጸጋ ሁሉ መጀመሪያ ጾም ነው። የቤት ጣሪያ መሰረቱ ድምድማት ከታች እንደሆነ ሁሉ እነሆ የጸጋ ሁሉ መጀመሪያ ጾም ነው ይለናል እግዚአብሔር አምላካችን። ሁለተኛው ጾም ማንኛውም ጸጋ ይቀድማል አለ። አዎ እግዚአብሔር ለሚሰጠን ለማንኛውም በረከት በመንፈሳዊ መንገድ ብቁ እንድንሆን ዘንድ በረከቱን የምንቀበለው በጾም ብቻ ነው።
ጾም ስንጾም ነው። በዓላት ለእኛ በረከት ይዘውልን ነው የሚመጡት። ከበዓላት አስቀድመን ጾም የምንጾመው ለዚህ ነው። ከትንሣኤ በፊት ጾም የምንጾመው ለበረከት ነው። አዎ ለጸጋ ነው። በቅዱስ ቁርባን ውስጥ ልዩ በረከት አለ። ለመቀበል የምንጾመው ጾም ራሳችንን ዝግጁ ለማድረግ ነው። ሥጋ ወደሙን ተቀብለን ተቀደስን ከማለታችን በፊት ጾም አለ። ጾም 18 ሰዓት ልንጾም ይገባል። አንድ ክርስቲያን ሕግ አለው። አያችሁ፣ በክህነት ሹመት ውስጥ ደግሞ በረከት አለ። ስለሆነም ስልጣኑን የሚሰጠው ጳጳስ፣ ስልጣኑን የሚቀበለው ካህንና በዚህም ስነ ስርዓት በውስጥ በጸሎት የሚሳተፉት ሁሉ ይጾማሉ። ከ24 ሰዓት በፊት ጾመው ነው ስልጣነ ክህነት መቀበል ያለበት አንድ ካህን። ጳጳሱ በአንብሮተ እድ ከመሾሙ በፊት የሚሾመውም 24 ሰዓት መጾም አለበት። ጿሚውም እንዲሁም ደግሞ ጸሎት የሚያደርገውም መጾም አለበት። ጳጳሱም ራሱ መጾም አለበት። ስለዚህ ይህ የሚሰጠው ክብር ጸጋ ነው። ከጸጋ በፊት ምን ይቀድማል? ጾም ይቀድማል። ስለዚህ ጾም ከጸጋ ፊት ይገኛል። የጸጋ ባለቤት ጾም ነችና ሲል ጾምን ጹሙ አለ። በአባቶቻችን በሐዋርያት ዘመን ይደረግ የነበረ የዲያቆናት ምርጫ በጾም የሚታዘዝ ነበረ። ዲያቆን ሲመረጥ እንግዲህ እነዚህም ጌታን ሲያመልኩና ሲጠብቁ የነበሩ ሰባት አገልጋዮች ነበሩ። ሰባት አገልጋዮች ነበሩ። ሰባት መንፈስ ቅዱስን ያደረባቸውም ነበሩ። በርናባስንና ሳውልን ለጠራቸው ስራ ለዩልኝ ብሎ እግዚአብሔር መርጦ ነበረ፣ በርናባስንና ሳውልን። በዚያን ጊዜ ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል። በሐዋርያት ሥራ ምዕራፍ 13 ከቁጥር 2 እና እስከ 3 ድረስ ብታነቡ ስለ ዲያቆናት ምርጫ ጸጋና ክብርን የተሞሉ ደግሞ ሰባት ዲያቆናቶችን መረጡ። ከዛ ከመምረጣቸው በፊት ግን ምንድን ነበረ? ጾመው ነበረ። እነ ቅዱስ ጳውሎስ ሐዋርያት ጾመው ነው እነዚህን ልጆች ዲያቆናት ሰባትን ዲያቆናት የመረጡት። ስለዚህ ጾም የጸጋ ሁሉ መጀመሪያ ነው ማለት ነው። ሶስተኛ ጾም አገልግሎትን ይቀድማል። እኛ በዚህ ማህበር ስለዘመር፣ ስላጨበጨብን፣ እልል ስላልን፣ ጸሎት ስላጸለይን አይደለም። ከዚህ አገልግሎት ለበረከት ስራ ብለን ቤተ መቅደስ ስላነጽን አይደለም። እልፍ አእላፍ ወእትልፊት ቤተ መቅደስ እናንጽ፣ በጎ መልካም ነው፣ መታደል ነው ማነጽ። እንደውም የታረዙትን በአደባባይ ላይ አንስተን እናልብስ፣ በምድረ በዳ የወደቁትን አንስተን ቤት ሰርተንላቸው እናኑራቸው። ግን ከዚህ ሁሉ መንፈሳዊ አገልግሎት ግን ማን ይቀድማል? ጾም። ጾም ከአገልግሎት ሁሉ የሚቀድመው ጾም ነው። ስለማናቀው ነው እንጂ ስለማናቀው። በእውነት የእግዚአብሔር ልጆች ይህን ትምህርት በዛ ብላችሁ ሳትሰለችሁ ብትሰሙት ብዙ ነገር ብንማማር ደስ ባለኝ ነበር። በእውነት አንድ ነገር ልበላችሁ፣ አንድ ነገር ልበላችሁ። አንድን ነገር ለመርዳት ስትፈልጉ ለቤተ ክርስቲያን እግዚአብሔር ቢፈቅድልኝ ጌታ ሆይ ለቤትህ ከቤትህ ስመጣ ወደ ቤትህ ስገባ ሰላም ለኪ ብዬ ቤተ መቅደስን ተሳልሜ በቤትህ ገብቼ ቀድሼ አስቀድሼ ልቆርብ ስመጣ ይዤልህ የምመጣው በእውነት አንድ ጧፍ ወይም ደግሞ 1 ኪሎ ዘቢብ ይዤልህ እመጣለሁ፣ ፈቃድ ይሁንልን ብለን እግዚአብሔርን ስንጠይቅ በእውነት እንደው ለግማሽ ሰዓት እንጹም። ለግማሽ ሰዓት መጾም ያስፈልገናል። ሌሊት መሄድ የሚገባን ከሆነ፣ ቤተ ክርስቲያን ጠዋት መሄድ የሚገባን ከሆነ ከ9 ሰዓት ከቀኑ ጀምረን ምግብ ባንበላ እስከ ጠዋቱ ድረስ 18 ሰዓት ብንሞላ 18 ሰዓት ጾመን ሌሊቱን ሁሉ ጠዋት ወደ እግዚአብሔር ቤት መባችንን ይዘን እንሂድ። ያኔ መባችንን ይቀበላል። ለምን? በጾም ፈቃዱን ጠይቀናልና። ከበጎ ስራችን በፊት ማንን አስቀደምን? ጾምን። ስለዚህ የጾም ሁሉ ትልቁ የስራ ሁሉ ትልቋ የበጎ አድራጎት ሁሉ ትልቁ መጀመሪያ የሚቀድመው ማን ነው? የአገልግሎት ጾም ነው። እንጾም ወገኖቼ። መድኃኒታችን ኢየሱስ ክርስቶስ ግልጽ ስራውን ከመጀመሩ አስቀድሞ ለ40 ቀንና ለ40 ሌሊት ጾሟል። ሰማይና ምድር እንግዲህ ልብ በሉ፣ የፈጠረ አምላክ 40 ቀንና 40 ሌሊት ጾሟል። ይህን ጊዜ ነው ከአባቱ ጋር በተራራ ላይ ብቻውን ያሳለፈው ጊዜ ነበረ። አንድ ደግሞ በሐዲስ ኪዳን ደግሞ አንድ ካህን ሲሾም እኛ ለ40 ቀንና ለ40 ሌሊት በብቸኝነት እንዲቆይ እናደርገዋለን። ይህ ቆይታም አገልግሎቱን ከመጀመሩ በፊት በገዳም ውስጥ ሊሆን ይችላል ማለት ነው። ይችላል። አባቶቻችን ሐዋርያት አገልግሎታቸውን የጀመሩት በጾም ነው። ነቢያቶች ስብከታቸው ትንቢታቸውን የጀመሩት በጾም ነው። አሁን እነ ቅዱስ ዳዊት በጾም ነው። እነ ሙሴ በጾም ነው። እነ ኤልያስ፣ እነ ዘካርያስ ብሔረ ሕያዋን የሄዱት ሁሉ በጾም ነው። እነ ቅዱስ ያሬድ የተሰወሩት፣ እነ ቅዱስ ዮሐንስ ወንጌላዊ ወንጌልን ጽፈው ራእይን የመሰለ በፍጥሞ ደሴት ላይ ራእይን የመሰለ መጽሐፍ የጻፉት በምንድን ነው? በጾም ነው። በልተው ጠጥተው አይደለም። በኢየሱስ ስም ብለው አይደለም። እንደ ሐሰተኞች ነቢያቶች ኢየሱስ ክርስቶስን ሆነው ተገኝተው ኢየሱስ ክርስቶስን ለብሰው ነው። አዎ ጾመው ሰግደው ወድቀው ተነስተው ነው። አመድ ነስንሰው ትቢያ ልሰው ድንጋይ ተንተርሰው ቅጠል ጎዝጉዘው ተኝተው ነው በጾም ይህን ሁሉ ያደረጉት። ስለዚህ እኛም የእነሱ ልጆች ነን። ማንነታችንን ክብራችንን ከእነሱ ጋር እናደርግ ወገኖቼ። ስጋ ስጋ ነው። ለጾም መያዣ ሰልፍ ይዘን ስጋ እንበላለን። ጉድ ነው። በዳግም ምጽአት ሰልፍ ይዘን ሲኦል እንገባበታለን። ስጋችን እንዲህ ነው። ለጾም መያዣ ሰልፍ ይዘን ስጋ ወደሙን እንቀበል። በዳግም ምጽአት ከቅዱሳኖቹ ጋር ኑ በቀኝ ቁሙ ካላቸው ጋር ሰልፍ ይዘን በቅዱሳኖቹ አጠገብ እንቆማለን። አያችሁት ልዩነቱን? ስጋ ወደ ሲኦል ሲያቆም፣ ጾም ደግሞ ወደ መንግሥተ ሰማያት ሲያቆም። አረ እግዚአብሔር በዚህ ያድለን። በእውነት ከቅዱሳኖቹ ጋር እንድንቆም እግዚአብሔር ያድለን። ስጋችንን አሸንፈን ለነፍሳችን አስገዝተን እንድንኖር እግዚአብሔር ይርዳን። ስለዚህ የእግዚአብሔር ልጆች ጾም መድኃኒት ነው። ጾም መድኃኒት ነው። ሌላው ጾም የቤተ ክርስቲያናትን ምስጢር ይቀድማል። አዎ ምስጢረ ጥምቀትን ለመቀበል የሚያስብ ሰው ሊጾም ይገባል። የንስሐ አባቱና ጥምቀቱን የሚያከናውንለት አባትም ይጾማሉ። እነዚህ ሁሉ አዲሱን መንፈሳዊ ልደት ለመቀበል ይጾማሉ። ሌሎችም ምስጢራት እንዲሁ ናቸው። አዎ ምስጢረ ሜሮን ከቅዱስ ቁርባን በፊት መንፈስ ቅዱስን ለመቀበል ማረጋገጫ ነው። ምስጢረ ቁርባንም በሚጾሙ ሰዎች ተግባራዊ ይሆናል። ምስጢረ ቁርባን ከጾም በፊት የሚገኝ ነው። ስለዚህ አዎ ከጾም በኋላ የሚገኝ ነው። ምስጢረ ቁርባን ከጾም በኋላ የሚገኝ ነው። መጀመሪያ ጾም አለ። ያኔ ቁርባን ክርስቶስን ልበሱት በዋጋ ተገዝታችኋል ያለው ቅዱስ ጳውሎስ ለዚህ ነው። ልበሱት የተባልነው ስጋና ደሙን ብሉ ነው። እነሆ እናንተ ክርስቶስን ልበሱ የጽድቅ ልብስ ሆኗል። ለዚህ ነው እኮ ትንቢተ ኢሳይያስ በዚህ በምዕራፍ 13 በመጨረሻው ቁጥር ላይ እነሆ ጽድቃችን ሁሉ የመርገም ጨርቅ ሆነ አለ። በዚህ ደግሞ ጀመረና በምዕራፍ 1 ቁጥር 9 ላይ እግዚአብሔር አምላክ ዘርን ባያስቀርልን ኑሮ እንደ እሳት በሆን፣ አዎ እንደ ገሞራን በመሰልን ነበር አለ። እግዚአብሔር አምላክ ዘርን ባያስቀርልን ኖሮ፣ አዎ የእስራኤል አምላክ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ባቢሎን በሆን እንደ እሳት በሆን ገሞራንም በመሰልን ነበር አለ ቅዱስ ኢሳይያስ። ለዚህ ነው ጾምን ጾሞ በመጾም ውስጥ ማን ተገኘች? በጾም በጸሎት በሐናና በኢያቄም አብራክ የተወለደች ድንግል ማርያም። አቤት መጾም! ድንግል ማርያምን የመሰለ ልጅ መውለድ በመጾም አቤት መጾም! ኢየሱስ ክርስቶስን የመሰለ ልጅ ወለደች ድንግል ማርያም። በምን? በመጾሟ። በቤተ መቅደስ 12 ዓመት ስትቀመጥ እኮ ብላቴና ልጅ በ3 ዓመቷ በቤተ መቅደስ የገባችው ልጅ እየጾመች ሐርና ወርቅን እያስማማች እየፈተለች ትጾም ነበረ። የጌታዬን እናት የት ባገኘኋት? ይህን የመሰለ ቤተ መቅደስ አንጾላት፣ ይህን የመሰለ ቤተ መቅደስ አንጾ በዚህ ውስጥ ያስቀመጠኝን የወለደችልኝን እናት ያችን የእግዚአብሔርን እናት የት ባገኘኋት? አይ ባገኘኋት እንጨት ሰብሬላት፣ ውሃ ቀድቼላት፣ እግሯን አጥቢያት፣ ሰውነቷን አሽቻት፣ ዳበሻት፣ ሁሉ ነገሯን ተንከባክቢያት እመቤቴ ብዬ እቅፍ ድግፍ አድርጌ አዝያት ባኖርኳት ትል ነበር ድንግል ማርያም። አይ ትሕትና፣ ጾም ትሕትናን ያድላል። እየጾመች ይህን ትል ነበር ድንግል ማርያም። ያው በመጾሟ ማንን ወለደች? የአምላክን እናት አምጡልኝ ብላ የጠየቀች ራሷ የአምላክ እናት ሆና ተገኘች። መመረጥ እኮ ነው መታደል። አረ እንኳንም ይህንን አምላክ አመለክነው ተዋህዶ፣ እንኳንም የድንግል ማርያም ልጆች ሆንን፣ እንኳንም እግዚአብሔር አምላክን አምላክ እናቱን ቅድስት ድንግል ማርያምን እናት ብለን አመለክናቸው። ቅዱሳኖቹን እንኳንም ወደድናቸው፣ እንኳንም የእግዚአብሔር ልጆች ሆንን። ተዋህዶች መታደል። እግዚአብሔር እንኳንም ጾምን ሰጠን፣ እንኳንም ጾምን አደለን። እግዚአብሔር በመጾም ይመጣ። አዎ ሐናና ኢያቄም ልጅ አጥተው በረሃብና በስቃይ መካከል ሆነው ይጾሙ ነበር።
ጾመው እግዚአብሔርን ይጠይቁ ነበር። አቤቱ ማኅፀኔን ክፈት ትል ነበር ያቺ ምስኪን ሐና ትል ነበረ። እግዚአብሔር አምላካችንም ደግሞ ጾም ጸሎታቸውን ተቀብሎላቸው ነገራቸው። አዎ በመጾም ብዙ እንደሚገኝ እንዲህ ይላል። በመጾም ብዙ ሲገኝ ብዙ ፍሬን የምታፈራ ልጅ ትወልዳላችሁ የሚባል ነገር ተነገራቸው። እንዲህ አለ እግዚአብሔር። አዳም ተጨንቆ በነበረ ሰዓት፣ የሚያድነው ጠፍቶ በነበረ ሰዓት ማርያም አልተወለደችማ። ከማርያም ኢየሱስ ክርስቶስ አልተወለደማ። ግን ከዛ በፊት አዳም ሲጨነቅ፣ ሐናና ኢያቄም ሲጨነቁ እንዲህ አለ እግዚአብሔር። ይህን ልበልላችሁና ትምህርቴን ላጠናቅቅ። ተስፋውን ሲጠብቅ አዳም ሲኦል ገብቶ ስላጸናው ጌታ በተስፋ መጥቶ አዳም ሆይ አትዘን አትጠፋም ከቶ፣ አድንሃለሁኝ አትቀርም ከንቱ፣ ጠብቀኝ በተስፋ ይሁን በሰዓቱ። እነሆ ኤፍራታ አዲሲቷ ምድር ልትወለድ ቀርቧል ከንጉሥ ዳዊት ዘር። የኢያቄም ለቅሶ የሐና ሐዘኗ ልብ ይለይ ነበረ ደርቆ ማኅፀኗ እያሉ ሲሰድቧት መሃኗ መሃኗ አምርራ ለቀሰች እጅግ በዛ ሐዘኗ። ከዕለታት አንድ ቀን ቤተ መቅደስ ሂደው ልጅ ስጠን እያሉ አምላክን ለምነው ከጸሎት ከጾሙም በዚህም በኋላ ሁለቱም ተቃቅፈው አምርረው አዘኑ በሰዎች ተገፍተው ስለበደሏቸው መካን ሰዎች ብለው በቆሙበት ቦታ በቤተ መቅደሱ አልችል ብለው ሁሉን አምርረው አለቀሱ። ከእንግዲህ ወዲያ ሰውም አይደለንም ለስማችን መጥሪያ ልጆችም የሉንም እያሉ ሲያነቡት የለቅሶውን ዝናብ ከሰማይ ቃል ሰማ ያ ምስኪኑ ኢያቄም እንዲህ ብሎ ተናገረ። አትዘኑ ይበቃል ተወስኗል ሁሉም። በሐዘን በሮሮ በለቅሷችሁ ፈንታ በጾም በጸሎታችሁ በለቅሷችሁ ፈንታ ከምድርም ስፋት ከሰማይ ከፍታ ልትወልዳላችሁ ታላቋን ኤፍራታ በሰማይ በምድር የማይመስላት የማይወሰንላት ታላቁን ሰጥታ በሰማይ በምድር የማይመስላት ቦታ በማለት ሲነግረው ከሰማይ ይህን ብስራት ዘወር በማለት ሐና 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 ብሎ ሶስት ጊዜ ጠራት። እሷም ቀና ብላ አለሁኝ ወንድሜ አለችው በፍቅር። የሚያስደስት ዜና ሰማሁኝ በክብር፣ በቃ ልንወልድ ነው በአምላካችን ክብር። ሁሉም ነገር አልፏል እንቁ እንዲሁም ሁሉም ነገር አልፏል። እንቁም በምግባር እንቁም ለጸሎት እንጹም በተግባር። ከፍጥረቱ የላቀች ታላቂቷን ምድር እንወልዳለን አላት ለሐና በማብሰር። ሐናም ብድግ ብላ እንባዋን አብሳ እንዲህ ብላ ጸለየች፣ የሆዷን አብሳ የሆዷን ደባብሳ ልጅማ ካገኘው ነገሩን ሆኖ ያድጋል በመቅደስህ አገልጋይ ሆኖ በማለት ተሳለች ልቡናዋ አምኖ። ይህንንም ብላ በማዘን አምርራ ሄደች ወደ ቤቷ ባሏም እያመራ። ይህንም ቃል ደርሳ ሐናም ሆዷ ሞላ፣ ደስታም ተሰማት በዓለሙ ሁላ። ሐናም ወለደቻ። አዎ የሐናም መውለጃ ሰዓቱ ሲዳረስ ተሰደደች። እሷም በንጉሱ በፋርስ ልጇን ወለደቻት በባቢሎን ምድር በሊባኖስ ዋሻ በታላቋ ፋኖስ። ልጇም ስትወለድ በዛ በሊባኖስ ታበራ ነበረ እንደ ፀሐይ ፋኖስ። መልኳ ደምግባቷ ታይታ የማትጠገብ ተወለደች አሉ ሁሉም በመታዘብ። የመልኳ ደምግባት የሽታዋ መዓዛ ይማርክ ነበረ ሁሉንም እስከዛ። ስሟንም ሰየሙት ማርያም ብለው ጠሯት። የመና ወርቅ ሞሰብ መሆኗን ሲገልጿት እየተሳሳቱም እየተደሰቱም በቤተ መቅደሱ ማርያምን ወሰዷት በፍጹም ሳይሳሱ። ማርያምም ገባች አገልጋይ ልትሆን። በዛው ተቀምጣ ብስራት ተነገራት እንደምትሆነው የኢየሱስ እናት። ሰላም ለኪ ብሎ ገብርኤል አበሰራት። የጌታ ዙፋኑ ቀድሞ የቀደሳት ቀድሞ የተከላት ከማኅፀን ጀምሮ በልቡ ያሰባት አንቺ ነሽ እናቱ የኢየሱስ እናት እያለ በዜማ ገብርኤል አበሰራት። እያለ በዜማ ገብርኤል አበሰራት። ማርያምም አለች ወንድ ስለማላቅ እንዴት ሊሆን ቻለ በማለት ጠየቀች። በማለት ስትጠይቅ ከአንቺ የሚወለደው ስራው ሁሉ ረቂቅ በማለት አብስሮ ገብርኤል ነገራት። እርሷም እንዲህ አለች፣ የጌታዬን እናት ከየት ባገኘኋት? አዝዬ አቅፌ እንጨት ሰብሬላት ምን ነው ብታዘዛት ብላ ያሰበችው በልቡና አምኖ ከእርሷ ተወለደ እናቱ ልትሆነው እግዚአብሔር ሰው ሆኖ፣ እግዚአብሔር ሰው ሆኖ።
የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጾም ጸሎታችንን እግዚአብሔር ይቀበልልን። እግዚአብሔር በጾም በጸሎት እንደ እመቤታችን እንደ ቅድስት ድንግል ማርያም የተጸለየውን ጸሎት ተቀብለ እናቱ እንድትሆን መርጠሃታልና እናትህ እንድትሆን የመረጥካትን ልጇ እንድትሆን ደግሞ የፈቀድክላትን በረከቷን አድለን። ዲያብሎስን ድል የነሳህበትን መለኮታዊ ረቂቅ ስልጣንህን ለእኛም ለእያንዳንዳችን ለደካሞች ልጆች አድለን። ሀገራችንን ሰላም አድርግልን፣ እኛንም በሃይማኖት አጽናን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መልካም የአብይ ጾም ይሁንላችሁ ይሁንልን። ወንድማችሁ ኃጥእ በደለኛ ዲያቆን ዳንኤል ወልደ ኪሮስ ዘኪሩቤል ነኝ።